በብልጭልጭ አኗኗሩ የሚታወቀው የኒውዮርኩ ከተማ ሰባኪ በቀጥታ ስርጭት ስብከቱን በማስተላለፍ ላይ እያለ ከ1 ሚሊዮን ዶላር በላይ የሚያወጣ ጌጣጌጥ ተዘረፈ። የ44 ዓመቱ ቢሾፕ ላሞር ዋይትሄድ ወንጀለኞቹ የትም አያመልጡም ብሏል። ፖሊስ በማጣራት ላይ ቢገኝም የተጠረጠረ ወይም በቁጥጥር ስር የዋለ ሰው እስካሁን አላገኘም። ሰባኪው ኦንላይን እያስተማረ ስንቶቻችሁ ናችሁ ሌሎች ሰዎች ሲሞቱ አይታችሁ እምነታችሁን ያጣችሁት ብሎ ሲጠይቅ በርካታ ጭንብል የለበሱ የታጠቁ ዘራፊዎች ወደ ቤተ ክርስቲያን ሲገቡ ሁሉም ወደ መሬት እንዲተኙ ጠየቁ። ያንንም ምዕመናን አደረጉ። ቤተ ክርስቲያን ውስጥ ተኩስ ለመክፈት ይምጡ፣ ለዝርፊያ ይምጡ፣ ብቻ የመጡበት ለምን እንደሆነ አላወቅኩም ነበር ብሏል። ከዘረፉም በኋላ በማርቸዲስ መኪና አምልጠዋል። ሰባኪውም የቤተ ክርስቲያን በር ረግጣችሁ በአገልግሎት መሃል ሽጉጥ ይዛችሁ በመግባታችሁ ፈጣሪ በእናንተ ላይ የሚያደርግባችሁን እኔ ማድረግ ከምችለው በላይ ነው ሲል ለዘራፊዎቹ ተናግሯል። ቹም የ1 ሚሊዮን ዶላር ጌጣጌጥ ዘርፈው እምጥ ይግቡ ስምጥ እስካሁን አልታወቀም።